በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቅዱስ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ምእመናን በእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት፣ ትናንት የነበረ ዛሬ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው በጎ ነገር ወደፊትም ስላዘጋጀልን መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በይመስለኛል በሳይሆን አትዝም በሳይሆን አይቀርም የግል ሀሳባችን እንዳናፈስባችሁ ጆሮአችንን ይቆጣጠር፣ አንደበታችሁን ይጠብቅ፣ ጆሮአችሁን ይጠብቅ፣ አንደበታችንን ይቆጣጠር እግዚአብሔር። ወናሁ እመጽእ ግብተ ከመ ሰራቂ ወብፁዕ ዘይተግህ ወየዐቅብ አልባሲሁ ከመ ኢይሑር ዕራቆ ወኢያስተርኢ ኀፍረቱ። እነሆ እንደ ሌባ በድንገት እመጣለሁኝ፣ ራቁቱን እንዳይሄድ ኀፍረቱም እንዳይገለጥ ተግቶ ልብሱን የሚጠብቅ ብፁዕ ነው፣ ክቡር ነው፣ ልዑል ነው፣ ክቡር ነው። የዮሐንስ ራእይ ምዕራፍ 16 ቁጥር 15 ላይ ያለ ኃይለ ቃል ነው። ለሚቀጥሉት የተወሰኑ ደቂቃዎች እግዚአብሔር እኛን የሚናገርበት የሚያስተምርበት ኃይለ ቃል ከመስመር እንዳንወጣ፣ ትዝ ያለን እንዳናወራ፣ እግዚአብሔርን የሚያሳዝን ነገር እንዳንናገር አጥር ቅጥር ጋሻ ጦር የሚጠብቀን የእግዚአብሔር ቃል ነው። በድጋሜ ምስጢሩን ጥበቡን ይግለጥልን እግዚአብሔር። መጽሐፍ ቅዱስ 66 ነው የዓለሙ ተስማምቼበታለሁ የሚለው። ይሄኛው መጽሐፍ ቅዱስ 66ቱ በሁለት ይከፈላል። እስከ ጌታ ድረስ የነበረው ዘመነ ብሉይ ይባላል። ዘመኑ ዘመነ ብሉይ ይባላል። መጽሐፉ መጽሐፈ ብሉይ ይባላል። ሰዎቹ ደግሞ ሰብአ ብሊት የብሉይ ኪዳን ሰዎች ይባላሉ። ክርስቶስ ከመጣ በኋላ የተጻፈው ደግሞ 27 ነው። ይሄ ደግሞ መጽሐፉ አዲስ ኪዳን፣ ዘመኑ ዘመነ ሐዲስ፣ ሰዎቹ ደግሞ ሰብአ ሐዲስ እንባላለን። መጽሐፉም አዲስ ነው፣ ዘመኑም አዲስ ነው፣ ሰዎቹም አዲስ ነን። የቀደመው ሰዎቹ የቀደሙ ናቸው፣ መጽሐፉም የቀደመ ነው፣ ዘመኑም የቀደመ ነው። እና ከዚህ ከሐዲስ ኪዳን መጻሕፍት መካከል የመጀመሪያውና የመጨረሻውና መደምደሚያው የዮሐንስ ራእይ ነው። የዮሐንስ ራእይ 22፣ እየሰማችሁኝ ነው? በ22 ምዕራፍ አለው። 22ቱ ሁሉ ምዕራፍ እጅግ የጠጠረ፣ የጠለቀ፣ የጠበቀ፣ ምናልባት የሚያነብ ዓይን ብቻ ሳይሆን የሚያገናዝብ የሚያመዛዝን አእምሮ ብቻ ሳይሆን የነጻ ሕሊና፣ የከበረ ልቡና፣ ቅድስና የሚጠይቅ በብቃት ያየው ነውና ይህንን በእውቀት መመርመር እጅግ በጣም ከባድ ነው። ነገር ግን ከመካከሉ ብልጭ ያለልንን ለእኛ የገባንን ገብቶን ልንኖረው የሚገባንን ቆንጥረን በጆሮአችሁ ልክ እንነግራችኋለን። እግዚአብሔር ይፍቀድ እና ዮሐንስ በመጀመሪያ ደረጃ ከ12ቱ ሐዋርያት አንዱ ነው። የያዕቆብ ወንድም ነው። ከ12ቱ ሐዋርያት አንዱ ነው። ከአዲስ ኪዳን 27 መጻሕፍት መካከል አምስቱ የእሱ ናቸው። አንድ ወንጌል ጽፏል፣ ሶስት መልእክት ጽፏል፣ አንድ ራእይ ጽፏል። አንዱ ወንጌል፣ አንዱ ራእይ፣ ሶስቱ መልእክቶች ሲደመር ደግሞ አምስት ይሆናል። ይሄ በመጽሐፍ ቅዱስ ውስጥ ጌታ የሚወደው ተብሎ የተገለጠ የምስጢር ደቀ መዛሙርት ከሚባሉት ጌታ በደብረ ታቦር አምላክነቱን ጌትነቱን ሲገልጥ የነበረ፣ በደብረ ዘይትም ምጽአቱን ሲያስተምር የነበረ፣ በደብረ ታቦር አምላክነቱን ሲገልጥ የነበረ፣ በጌቴሴማኒ ስለ ጸሎት ሲያስተምር የነበረ፣ በቤተ ኢያኢሮስ ሙት ሲያስነሳ የነበረ፣ ኢየሱስ ክርስቶስ የሚያደርገውንም የሚናገረውንም ያልደበቀው የምስጢር ደቀ መዛሙርት ከሚባሉት መካከል አንዱ ነው። ንጹሕ፣ ቅዱስ፣ ድንግል፣ መናኝ ነው። ነፍሱን ለስጋውን ለነፍሱ ያንበረከከ፣ ነፍሱን ለፈጣሪው ያስማረከ፣ ሰይጣንን ያሳፈረ፣ እግዚአብሔርን ያከበረ፣ ከክርስቶስ ከሰይጣን የተላቀቀ፣ ከክርስቶስ የተጣበቀ፣ ምድራዊ ሐሳቡ የተራገፈለት፣ ከዓይን አምሮት ከስጋ ምኞት የራቀ፣ ይህን ዓለም አራግፎ ጥሎ ወደ ሰማየ ሰማያት ተነጥቆ የመላእክት አስጎብኚ ተሰጥቶት፣ በደንብ ስሙ።
እግዚአብሔር። ኧረ ጮክ በሉ። ማን ነው? ዮሐንስ በሉ እስኪ። ምዕመናን እንዴ፣ እንደው እንደ ቄጠማው ገብታችሁ አትውጡ እንጂ እንዴ በደንብ ስሙን እየተናገርኩኝ። ማን ነው ወንጌላዊው? ስንት መጽሐፍ አለው? አቤት፣ አምስት መጽሐፍ አለ። እና ይሄ ወንጌላዊ እንደው በኋላ ቤታችሁ ስትገቡ እንደው ኑሮ የሚያባክናችሁ፣ ዛሬ የጨለመባችሁ፣ ነገ የከሰመባችሁ፣ ትናንትና የሚናፍቃችሁ ሰዎች ካላችሁ፣ በበሽታ በገንዘብ አታችሁ፣ ዘመድ አታችሁ፣ በሽታ ኑሮ ያሰቃያችሁ፣ ምን ልሁን የት ልግባ ብላችሁ ሜዳው ገደል፣ ጨለማው ብርሃን፣ ሰፊው የጠበበባችሁ ካላችሁ ይህንን ነው የዮሐንስ ራእይ ምዕራፍ 21 ላይ ኋላ የት ነው የምንገባው፣ ምንድን ነው የሚጠብቀን የሚለውን መረጃ ሰጥቶናል። ሰምቶ አይደለም፣ ገምቶ አይደለም፣ ይሄ fiction ልብ ወለድ አይደለም፣ ፈጠራ አይደለም። አይቶ ተመልክቶ ያየውን፣ እንደውም ምዕመናን ያየውን ሁሉ ቢጽፍልን ልንሰማው አንችልም ነበረ። መስማት በምንችለው መጠን ቆጥሮ፣ ልንኖር በምንችለው መጠን ለክቶ መጥኖ፣ አፍ የሚጎርሰውን እጅ ይለካዋል እንደሚባለው ጆሮ የሚሰማውን ደግሞ አንደበት ይለካዋል። ሕሊና የሚያዳምጠውን አንደበት ይለካዋል። እና ወንጌላዊ ለክቶ ነው የጻፈልን እና ኋላ ስለምንገባበት ከተማ በዮሐንስ ራእይ ምዕራፍ 21 ላይ ተጽፋለች። የከተማዋ ውበት፣ ድምቀት፣ ስፋት ምን ያህል እንደሆነ ተጽፏል። ከተማዋ 12 በር አላት። 12ቱ ሁሉ በሮቿ ከዕንቁ ከአልማዝ የተሰሩ፣ የከተማይቱ አደባባይዋ አስፋልቷ በሲሚንቶ በሬንጅ በኮንክሪት ሳይሆን የተሰራው በንጹህ ወርቅ የተሰራ፣ ክረምት፣ በጋ፣ ቀን፣ ሌሊት የሌለባት የከተማይቱ ቋሚ ብርሃን፣ እስመ እግዚአብሔር ውእቱ ብርሃና፣ የከተማይቱ ብርሃኗ ማን ነው አለ? ራሱ ዮሐንስ ነው አለ። እዚያ ለቅሶ የለም፣ እዛ ሳቅ የለም፣ እዛ ሐዘን የለም፣ እዛ ደስታ የለም፣ እዛ መሾም መሻር የለም፣ እዛ የፍትህ መጓደል የለም፣ እዛ አድልዎ የለም። ከየት መጣ? ማን? ምንድነህ? ምን ሀብት አለ? ምን ገንዘብ አለ? ምን መልክ አለ? ምን ጉልበት አለ ተብሎ ሰው አይመዘንም። እዛ ሰው የሚመዘነው አንደኛ ሰው በመሆኑ፣ ሁለተኛ በክርስቶስ በማመኑ ብቻ ነው። ይክበር ይመስገን እግዚአብሔር። እና ይሄ ወንጌላዊ ያችን ምናልባት እልልታ የሚባለው ነገ ነው ምዕመናን። ዛሬ ጾም ውስጥ ነው ያለን። ጾም ነው ዛሬ። እልልታው ማታ ማህሌት ዋዜማ አለ። ከዋዜማው በኋላ እንግዲህ ጸናጽልና ከበሮ፣ 2 ወር የተሰደዱ ጸናጽልና ከበሮ ወደ ቤታቸው የሚመለሱ ዛሬ ከሰዓት በኋላ ዋዜማ ይቆማል እና ከዛ ጊዜ ጀምሮ፣ ነገ ጀምሮ ግን ነገ እልልት ማለት ትችላላችሁ። ከዛ ሕማማቱ ከትንሣኤ በኋላ ደግሞ ወደ ቀደሙ እንመለሳለን እና ወደ ዝርዝር ጉዳይ አልገባም። እንግዲህ እንደ አቅማችን ነው የምንኖረው። እና ይሄ ወንጌላዊ ካያቸው መካከል ቅዱሳን የሚያገኝ፣ ቅድም እንዳልኳችሁ የምንገባበት ከተማ፣ እዛች ከተማ የሚገቡት እነማን ናቸው የሚለውን ነው አሁን በዚህ በትምህርቱ የምንነግራችሁ። የትኛዋ ከተማ? በሰማይ ያለችው ከተማ። ማን የነገሰባት? እግዚአብሔር። የከተማይቱ አስተዳዳሪዋ ገዥዋ ማን ነው? እግዚአብሔር። መብራቷ ማን ነው? እግዚአብሔር። ክረምትና በጋ አለ? የለም። ቀንና ሌሊት አለ? የለም። መሞት መቀበር አለ? የለም። ማግባት መሞሸር አለ? የለም። ሹመትና ሽረት አለ? የለም። አትርፎ መክሰር መነገድ አለ? የለም። ዓይኑ የጠፋ፣ እጁ የተቆረጠ፣ ጆሮ የደነቆረ፣ አንደበቱ የታሰረ፣ ወገቡ የጎበጠ፣ ይሄ አሁን እዚህ ምድር ላይ የምታዩት መከራ ዝክትል ሁሉ አራግፈን ጥለን ታድሰን ተለውጠን ረቀን ክርስቶስን መስለን ብርሃን ለብሰን ብርሃን ተጎናጽፈን ምግባችን ምስጋና፣ መጠጣችን ምስጋና፣ መጠለያችን ምስጋና፣ ሁለመናችን ቅድስና የሆነበት ከተማ አለችን አለ። ያቺ ከተማ ማነው ገዥዋ ብያችኋለሁ? ብርሃኗ ማነው ብያችኋለሁ? እነማን ይገቡባታል? እኔና እናንተ እንገባባታለን። እና ወደዛች ከተማ ለመግባት መለኪያዎች ተቀምጠዋል፣ መመዘኛዎች ተቀምጠዋል። ለምሳሌ ከአንድ ሀገር ወደ አንድ ሀገር ስንሄድ የሚሰጥ ነገር አለ አይደለ? ለምሳሌ አሜሪካ ኤምባሲ የምንገባው ወይም እንግሊዝ ኤምባሲ ወይ ፈረንሳይ ኤምባሲ ወይም ጅቡቲን በሉት እንደ እሱም ኤምባሲ ነገር ስላለው እዛም ቢሆን ምን አለ ገብቶ እዛ ፓስፖርታችን ላይ ምን ይደረግልናል? ቪዛ ይደረጋል አይደል? በዛ አማካኝነት ልክ እዛ ሀገር ኤርፖርት ስትወርዱ የሀገሩ የኢሚግሬሽን ሰዎች እንደሚመጣ ብናውቅ እንተኛ ነበር? አንተኛ። እንደ ሌባ ድንገት እመጣለሁ አለ ጌታ አለ ዮሐንስ። ነገር ግን እንደ ሌባ ድንገት ስመጣ ብፁዕ ዘይተግህ ወየዐቅብ አልባሲሁ፣ ተግቶ ልብሱን የሚጠብቅ ሰው ራቁቱን እንዳይሄድ ኀፍረቱም እንዳይታይ ተግቶ ልብሱን የሚጠብቅ ሰው ብፁዕ ነው አለ። እንዲያው መቼም ስንተኛ ማታ ማታ ታውቃላችሁ አይደለ? አሁን የገጠር ሰው ቀንም ሌሊትም ልብሱ የቀን ልብስ የሌሊት ልብስ የሚባል የለው። የከተማው ሰውን ተራቆ ተራቆ የራት ልብስ አለ፣ የማታ ልብስ አለ፣ የቢሮ ልብስ አለ፣ የእሑድ ልብስ አለ። ብዙ ነው አለባበሱና አመጋገቡ። የከተማው ልብስ ሰው ተለውጧል። እውነቱን ለመናገር የአስተሳሰብ ለውጥ ማምጣት ነው ከባድ የሆነብን እንጂ ብዙ የአለባበስ አይነት አለ። ማታ ሲተኛ ምን ተለብሶ ነው የሚተኛው? አቤት፣ ቢጃማ ይለበሳል አይደል? ቢጃማ ሳይለብስ እንደው ራቁቱን የተኛ ሰው ሌባ ቢመጣ ምንድን ነው የሚሆነው? ወንዶቹ በተለይ፣ ሴቶቹ ግድ የለም። ወንዶቹ ሌባ ሲመጣ ትወጣላችሁ? አትወጣ፣ ሞኝ እንዳትሆን። በሚያልፍ ገንዘብ ህይወትን አታስረክብ። ይህ ጀግንነት አይደለም። ዘመኑ የሰለጠነ ነው። ዘመናዊ ጀግንነት አለ። ፈሊጠኛ መሆን አለ። አንዳንድ ጊዜ እንዲያው ሌባ ጋር እጋፈጣለሁ ብሎ ገንዘቡን ቢወስደው እየተሻለ ህይወቱን የሚያጣ ጅላዊ ሞኝ ሰው አለ። ግን ዞሮ ዞሮ ማታ ስንተኛ ምን ለብሶ መተኛት ያስፈልጋል? ቢጃማ። ለትምህርቱ እንዲመች ነው። የራቁታችሁ መተኛ የእናንተ ምርጫ ነው። ግን ለትምህርቱ ሌባው ሲመጣ ራቁቱን የተኛ ሰውና ልብስ ለብሶ የተኛ ሰው እኩል ነው የሚነቃው? ወዲያው ብድግ ብሎ ወደ ይነሳል። ሌባውን ይቋቋማል ወይም ደግሞ ድምፅ ያሰማል። ራቁቱን የተኛ ሰው ገና ልብሱን ሲፈልግ ወይ መብራት ይሄዳል፣ ወይ ጨለማ ይሆናል፣ ወይ ልብሱ መሬት ይወድቃል። ያንን እፈልጋለሁ ብሎ ሲንደፋደፍ ሌባው የልቡን ያደርሳል። እና ዮሐንስ የሚነግረን እግዚአብሔር ምን ብሎ ነገረኝ አለ? እነሆ እንደ ሌባ ነው የምመጣው፣ ራቁታችሁን አትተኙ፣ ተዘጋጅታችሁ ተቀመጡ። ዘይተግህ ልብሱን ተግቶ የሚጠብቅ ንዑድ ክቡር ነው አለና፣ ከመ ኢይሑር ዕራቆ፣ ራቁቱን እንዳይሄድ፣ ወኢያስተርኢ ኀፍረቶ፣ ኀፍረቱም እንዳይታይ ገመናው እንዳይገለጥ ሰው ለብሶ መተኛት አለበት አለ። በዮሐንስ ራእይ ውስጥ ልብስ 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 የሚሉ ብዙ ቦታዎች ተጽፏል። ለምሳሌ ምዕራፍ 19 ቁጥር 8 ላይ ወተውህባ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ እነሆ ንጹሕ የተጣራ የተልባ እግር፣ ንጹሕ ነጭ የተልባ እግር ሐር ልብስ እንድትለብስ ተሰጣት አለ። ማናት? ቤተ ክርስቲያን። እስመ ውእቱ ሜላት ጽድቆሙ ለቅዱሳን፣ ይኸውም ልብስ ያልነው የቅዱሳን በጎ ስራቸው ነው ብሎ በራእይ 19 ቁጥር 8 ላይ ተናግሯል። እንደገና በዚሁ በራእይ ምዕራፍ 7 ቁጥር 14 ላይም ራሱ ወንጌላዊ ሲመለከት ይላል፣ ወይቤለኒ አሐዱ እምሊቃናት፣ ከመላእክት መካከል አንዱ እንዲህ አለኝ፣ እለ መኑ እሙንቱ፣ እነዚህ እነማን ናቸው አለኝ አለ። አቤቱ እኔ አላውቃቸውም አንተ ታውቃለህ አለኝ አለ። ምን አይነት ናቸው ሰዎቹ? ነጭ ልብስ ለብሰው ወተት ወተት የመሰለ ንጹሕ ልብስ ለብሰው ዘንባባ ይዘው የሚዘምሩ ሰዎች ናቸው ዮሐንስ ያየው። እነዚህ ምንድን ናቸው አለው መልአኩ። ኧረ ጌታዬ እኔ አላውቅም አንተ ንገረኝ አለው። እነዚህማ ከታላቁ መከራ ድል ነስተው አሸንፈው በድል አድራጊነት የመጡ ናቸው። ነጫጭ ልብስ ለብሰዋል። እለ ሐጸቡ አልባሲሆሙ በደመ በግዑ፣ በበጉ ደም ልብሳቸውን ያጠቡ ናቸው አለ። ምዕመናን፣ በበግ ደም ልብስ ይታጠባል? ንገሩኝ እስቲ። በበግ ደም ልብስ ይታጠባል? አሁን ትንሣኤ መጣ አይደለም? ልብስ በግ የምታርዱ አባወራዎች ሱፍ ለብሳችሁ ከርባት አድርጋችሁ ንጹሕ ልብስ ለብሳችሁ በግ የምታርዱት አይደለም። ቱታ ለብሳችሁ ደሙ እንዳይነካባችሁ ተጠንቅቃችሁ ነው። ነገር ግን ወንጌላዊ ምን አለ? እነዚህ የተከበሩ ሰዎች ልብሳቸውን አጥበዋል አለ። ልብሳቸውን ግን ያጠቡት በምንድን ነው አለ? በበጉ ደም ነው አለ። ይሄ ወደ ወርቁ ሄዶ ነው። በግ የተባለው እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። በዚህ በበጉ ደም ሰውነት ልብሳቸውን ያጠቡ ማለት ልብስ ማለት ሰውነት ነው። አልባሲሁሰ ለክርስቶስ ምእመናን እሙንቱ፣ የክርስቶስ ልብሶቹ ምእመናን ናቸው አለ ሊቁ ሲናገር። ስለዚህ ሰውነቷን ከራስ ፀጉሯ እስከ እግር ጥፍሯ አየችው። ሁሉም ውብ ነው። ብዙ ወንዶች ይከታተሏታል። በእሷ ምክንያት ይደባደቡባታል፣ ይጋደሉባታል። እሷ ግን በውስጧ እረፍት አልነበራትም። ምክንያቱም ኃጢአት እረፍት ይነሳል። ምዕመናን፣ እረፍት ይነሳል። በልታችሁ እንዳትጠግቡ፣ ጠጥታችሁ እንዳትረኩ፣ በለስላሳ አንሶላ ላይ ተኝታችሁ አንሶላውን እሾህ ያደርግባችኋል፣ ኮረኮንች ያደርግባችኋል። ሕሊና እረፍት ካጣ ሰው ሊያርፍ አይችልም። ይቺ ሴት ሲያዩዋት ውብ ናት። ሁልጊዜ አጊጣ ነው የምትታየው፣ ሁልጊዜ ተቀባብታ ነው የምትታየው። ነገር ግን ሰዎች የማያዩላት እግዚአብሔር የሚያይላት ወደ ውስጥ የሚፈስ እንባ ከውስጥ የሚደማ ልብ ነበራት። ሸክም ሆኖባት ኃጢአቷ። እና አንድ ቀን መስታወት ፊት ቆመችና እስከ መቼ ድረስ በዚሁ ቆያለሁ፣ እንዴት እኖራለሁ ብላ መመለስ እንዳለባት አወቀች። የት ትሂድ? ወደ ማን ትሂድ? በዘመኑ ወደ ነበሩ ካህናት ብትሄድ አመንዝራ ናት፣ አያስጠጓትም። ልብሳቸውን እንኳን መንካት አትችልም። በድንጋይ ትወገራለች፣ በእሳት ትቃጠላለች። አሁን ትዝ ሲላት ማን መጣላት? ኢየሱስ ክርስቶስ ትዝ አላት። ኃጢአተኞችን የሚቀበል፣ የወደቁትን የሚያነሳ፣ ያደፉትን የሚያነጻ፣ የረከሱትን የሚቀድስ፣ የጠፉትን የሚፈልግ፣ የተኙትን የሚቀሰቅስ፣ ተስፋ የቆረጡትን ገንዘብ፣ ዘመን፣ ጤና የከዳቸውን፣ ቀን የጨለመባቸውን፣ ጊዜ አለፈብን ብለው አንገታቸውን የደፉትን የሚቀበለውን ማን ትዝ አላት? ኢየሱስ ክርስቶስ ትዝ አላት። ሽቶዋን ይዛ ገሰገሰች ወደ ክርስቶስ። እሱ ደግሞ በሌላ ቦታ ሌላ ድንቅ ስራ እየሰራ ነበር። በአንድ ለምጻም ሰው ቤት ምግብ የምሳ ግብዣ ተደርጎለት እዛ ነበር የነበረው። በዛ ዘመን ከአንድ ለምጻም ሰው ጋር ምሳ መብላት አይፈቀድም ነበር። ዛሬ በአዲስ ኪዳን እንደ ጉንፋን በሉት፣ ለምጽ ምንም ትርጉም የለውም። የዛን ዘመን ነው እየነገርናቸው ያለ። እና በሩን ከፍታ ገባች፣ ከፊት ለፊት ቆመች። ኃጢአቷን ተናዘዘች አይልም መጽሐፍ ቅዱስ። ገደብ አልፎባት ከአንደበቷ ይልቅ ዓይኗ ተናገረ፣ ከንግግሯ ይልቅ እንባዋ ተናገረላት። ልቧ ሲከፈት ብልቃጡ ተከፈተ፣ ሽቶው ሲፈስ እንባዋ ፈሰሰ። በዛ የሐር ነዶ በሆነ ጸጉሯ የክርስቶስን እግር ጠረገችበት። ጌታ ምን አለ? አውቅሻለሁ እኮ፣ የት እንደነበርሽ አውቃለሁኝ፣ ጉድሽን አውቀዋለሁ ብሎ ገመናዋን ገልጦ አሳልፎ አልሰጣትም። ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። ከዚህ የበለጠ ልብስ አለ እንዴ? ገመና ከታች ልብስ ማን ነው ብያችኋለሁ? ሀፍረት የሚሰውር ልብስ ማን ነው ብያችኋለሁ? እግዚአብሔር። እኛ የሰዎችን ትንሽ ኃጢአት ስናውቅ መች እናስቀምጣለን? መች ረፍት እንሰጣለን? የሌላውን ኃጢአት ስናወራ የእኛ ጽድቅ ሂሳብ የሚወራረድ የሚመስለን ስንቶች አለን እንዴ? አንድ ሰካራም ሰው ቢቆርብ እኮ ቆራቢው ከማለት ይልቅ ምንድነው ምንለው እኛ? ያ ሰካራሙ፣ ያ ጫት ቃሚው፣ ያ ሌባው፣ ያ ጠንቋዩ ሰውየው፣ እግዚአብሔርና ሰውየው እኮ አዲስ ፍቅር ጀምረው አዲስ ፍቅር ውስጥ ናቸው። እኛ ግን ተንከርፍፈን ቀረን ከውጭ። እና ይቺ ሴት ገመናዋ ተከተተላትና ዛሬ እኛ ለትምህርት እንዲመቸን የተዘጋ ፋይሏን ገልጠን ዝሙቷን አወራንባት እንጂ እግዚአብሔር ፋይሉን ዘግቶ ወደ መዝገብ ቤት መልሶት አይደለም፣ ደምስሶት። ዛሬ ይቺ ሴት ያለችው በገነት ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ጋር ቅዳሴ ላይ ነው ያለችው፣ ምስጋና ላይ ነው ያለችው። ዛሬ አመንዝራ አይደለችም። ዛሬ አንገቷን የደፋች አይደለችም። ዛሬ በዛ ጸጉሯ ብዙ ወንዶች እየጠለፈች የምትጥል አይደለችም። ዛሬ በቅድስና፣ በንጽህና፣ በምስጋና ነው ያለችው። ልብሷን ገመናዋን ማን ሸፍኖላት? ማን ሸፍኖላት? እግዚአብሔር። ሌላው በክርስቶስ ቀኝ የተሰቀለውን ወንበዴም ታውቁታላችሁ። ነፍሰ ገዳይ፣ ደም አፍሳሽ፣ ዘራፊ፣ 39 38 ዓመት ሙሉ ክርስቶስ ተወልዶ ሲሰደብ ጭምር ሌባ የነበረ፣ በኃጢአት የተጨማለቀ፣ በደም የተጨማለቀ፣ የጨቀየ ሰውነት የነበረው፣ ኃጢአት እጅ እጅ ያለው፣ በመጨረሻም ደግሞ ንስሐ ገብቶ ሳይሆን ወንጀሉ ገደብ ስላለፈ ይህን ሰቅሎ ከመገላገል ውጭ አማራጭ የለም ብለው ከእሱ ያልተሻሉ ሰዎች አንጠልጥለው ሰቅለው ሊገሉት የሰቀሉት ሰው ነው የሰው። በዛች በባከነች ባለቀች ሰዓት ማንን አገኘ? ኢየሱስ ክርስቶስን። በመስቀል ላይ ሶስት ሶስት አካል ተሰቅሏል። ይሄ ሌባ ነው፣ ይሄ ሌባ ነው። መካከል ማን አለ? ክርስቶስ አለ። ሁለቱም ሌቦች በኃጢአት እኩል ናቸው፣ በወንጀል እኩል ናቸው፣ በኃጢአት ባሳለፉ ዘመንም እኩል ናቸው። እዛች ላይ በመባነን ግን ተለያዩ። በስተቀኝ በስተግራ የተሰቀለው ወንበዴ ታዲያ እንደዛ ከሆነ አንተም ድነህ ለምን እኛን አታድነንም ብሎ እግዚአብሔር እልህ አጋብቶ ስራ ሊያሰራ። አንዳንድ ሰዎች አሉ፣ ቅዱስ ገብርኤል እንዲያው እነ እንትናን እኔ እንግዲህ ሁልጊዜ ወደ አንተ እገሰግሳለሁ፣ ጧፍህን አመጣለሁ፣ ዕጣንን አመጣለሁ፣ እንዲያው እነ እንትናን ካልቀሰፍክ ምኑን መልአክ ሆንከው? እነ እንትናን በመቅሰፍ አለ መልአክነቱን አንተን በመርዳት ነው መልአክነቱ የሚታወቀው። የእኔ ጌታ በእኛ ጉትጎታ የሚቀሰፍም ሰው የለም። የሚማር ሰው ሊኖር ይችላል፣ የሚቀሰፍ ሰው ግን የለም። ስለዚህ ይሄ በስተቀኝ የተሰቀለው ግን ልባም ወንበዴ ነው፣ አስተዋይ ወንበዴ ነው። ከእንቅልፉ ነቃ፣ ከኃጢአቱ ባነነ፣ ርኩሰቱ ተሰማው። ለምን ተሰማው? ከጎኑ የተሰቀለው ክርስቶስ አንድ ቃል ተናገረ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ልብ አድርጉ። ክርስቶስ ይህንን ይቅርታ እያደረገ ያለው ወርቅ ዙፋን ላይ ተቀምጦ እየበላ እየጠጣ እንደው እየተዝናና እየተደሰተ አይደለም። በመከራ ውስጥ ሰዎቹ በክርስቶስ ላይ እኮ ማድረግ የሚችሉትን መጥፎ ነገር ሁሉ አድርገዋል። ይሄኛውን እንቀንስነት ብለው ሳይሆን የተውት አልቆባቸው ነው ክፉ ነገር የተውት ያቋረጡት። አባት ሆይ የሚያደርጉትን አያውቁምን? እንዲህ እንዴት አይነት ምሕረት ነው! እንዴት አይነት ይቅርታ ነው! በዚህ በባከነ ጊዜ ተጠቀመበት። ጌታዬ በመንግስት ስትመጣ አስበኝ። የመጽሐፍ ቅዱስ ሊቃውንት ሲጽፉ በመጽሐፍ ቅዱስ በጣም እጅግ በጣም አጭር ጸሎት ይህ ጸሎት ነው። እጅግ በጣም ፈጥኖ መልስ ያገኘም ጸሎት ይህ ጸሎት ነው ብሎ ጽፏል። እውነት ነው። ልክ ይህ ሰውዬ አቤቱ በመንግስት ስትመጣ አስበኝ ሲል ክርስቶስ መልሶ ምን አለ? ዛሬ ከኔ ጋር በገነት ትሆናለህ። ያ ሌብነቱ ቀርቶ፣ ነፍሰ ገዳይነቱ ቀርቶ፣ አመንዝራነቱ ቀርቶ፣ ስንት ንብረት አውድሞ፣ ስንት ሰው ገሎ፣ ስንት ርኩሰት ፈጽሞ፣ ሰውነቱ የመነቸከ የተበላሸ የቆሸሸ የረከሰ ማንነቱን አጥቦ ገመናውን ሸፍኖ ከነ ቅዱስ ገብርኤል ጋር ቀላቀለ፣ ገነት ገባ። አያችሁ፣ ይህን ሰውዬ እናንተ ብታገኙት ኑሮ እንኳን ገነት ቤታችሁ ታስገቡታላችሁ፣ ሰላም ትሉታላችሁ፣ እንዴት ዋልክ ትሉታላችሁ አንለው። እግዚአብሔር ግን ገመና ከታች ነውና ገመናውን እርቃኑን ሸፍኖለት የት ገባ ይሄ ሰውዬ? ገነት ገባ። ቅድም እንዳልኳችሁ የቅድሟ ሴትዮ ከነማን ጋር ቅዳሴ ላይ ናት ብያችኋለሁ፣ ከመላእክት ጋር። ይህም ሰውዬ ከነማን ጋር ቅዳሴ ጋር ነው? በዚህ ሰዓት ከነ ቅዱስ ሚካኤል ጋር ቅዳሴ ላይ ነው። ስለዚህ ምዕመናን እግዚአብሔር ገመና ከታች ነው። እግዚአብሔር ውርደት ሸፋኝ ነው፣ ነውር ሸፋኝ ነው። ቃና ዘገሊላ ሰርግ ቤት ተጠርቶ አይታችሁታል አይደል? ሰውየው መጠጥ አልቆበት ሲወጣ ሲገባ ፊቱ ላይ ወከደነኒ ኀፍረት ገጽየ እንዲል ኀፍረት በፊት ይታያል አይደለም? ጭንቀት በፊት ይታያል። ሰውየው ተጨንቆ ሲወጣ ሲገባ ጌታ እመቤታችን ባሳሰበችው መሰረት ውሃውን ምን አደረገላቸው? ወይን አደረገ። ገመናቸውን ከተተላቸው። መጠጥ እንዳለቀ እንኳን ሳይሰማ እንደውም የባሰ የበለጠ መጠጥ እና ይሄኛው ገመና አይከትም። እንግዲህ አጋጣሚ ደህና ዋላችሁ። ይሄኛው ገመና ከታች አለ፣ ሲቆም ቆመ። እዚህ ቤት ደህና ዋላችሁ፣ ደህና ዋላችሁ። እስኪ ጮክ ብላችሁ እግዚአብሔር ይመስገን። አቤት የዮሐንስ ስንት መጽሐፍ አለው? እሰይ እንደው እኛ እኮ የጨከንባት እናንተ እኮ ትሰማላችሁ። ስንት መጽሐፍ አለው? ምን ምን ናቸው ብያለሁ? አንድ ወንጌል፣ ሶስት መልእክት፣ አንድ ራእይ። የምንገባባት ከተማ ማናት? መንግስተ ሰማያት። ኧረ በሏት። እንጊዜ ኒውዮርክ ብላችሁ ፈገግ ትሉ ነበር። አሁን ብዙ ሰው የአሜሪካ ከተሞችን መረጃ እኮ ሰብስቦ ይዟል። ይገርማል። የሀገሩን አውራጃና ወረዳ እንኳን ያን ያህል አያውቅም። እውነቱን ለመናገር የአሜሪካ አውራጃ state ኡ የየ state ኡ እንደ governor ኦቹ ታውቃላችሁ፣ አስተዳዳሪዎቹን አይደል? የመንግስተ ሰማያት መረጃ መያዝ ነው የሚያዋጣው። አሜሪካ ላትሄዱ ትችላላችሁ፣ መንግስተ ሰማያት ትገባላችሁ። እርግጠኛ ሆኜ ነገር አሜሪካ በጣም ሩቅ ላይኬድ ብትሄዱ አብዳችሁ ልትመጡ ትችላላችሁ። ቀውሳችሁ ልትመጡ ትችላላችሁ። መንግስተ ሰማያት ቀውሶ የመጣ የለም እስካሁን። ደስ ይበላችሁ ምእመናን። Speaker ኡ እስኪመጣ ማሟሟቂያ።
የላትም? የላትም? አላት የላትም? የከተማዋ ብርሃን ማን ነው? ማን ነው ብርሃኗ? እግዚአብሔር ነው። እና እንግዲህ ቅድም እንዳልኳችሁ ገመና ከታች ማን ነው ብያለሁ። እኔ በመጨረሻ ላይ ደግሞ እግዚአብሔር የእኛን ገመና ከታች እንደሆነ ደግሞ ጠበብ ስናደርገው ደግሞ የባሏ ልብስ ሚስቱ ናት። የሚስቱ ልብስ ደግሞ ማን ነው? ባሏ ነው። ገመና ከታች አብርሃምና ሳራ ታውቋቸዋላችሁ። አብርሃም ገመና ከታች ባል ነበረ። ሳራ እስከ 90 ዓመቷ ልጅ አልነበራት። እየሰማችሁ ነው? እስከ 90 ዓመቷ ልጅ አልነበራት። ነገር ግን አብርሃም ልጅ የላትም ብሎ አላስቆጣትም፣ አላናደዳትም። ስለ እሷ ከሌላ ሰው ጋር አወራ አይልም መጽሐፍ። ስለ እሷ የሚነጋገረው ከማን ጋር ነበረ? እግዚአብሔር ጋር ነበር። ስለዚህ ባሎች ለሚስቶችን ልብስ መሆን አለበት። በኤፌሶን መልእክቱ ላይ ቅዱስ ጳውሎስ ዘአፍቀረ ብእሲቶ ርእሶ አፍቀረ፣ ሚስቱን የወደደ ራሱን ወደደ። ወአልቦ ዘይክል ጸሊአ ሥጋሁ ግሙራ፣ የገዛ ሰውን ስጋውን መጥላት የሚቻለው የለምና። ስለዚህ ባል ለሚስቱ ልብስ መሆን አለበት ማለት ምን ማለት ነው? ገመና ከታች መሆን አለበት። ባል ሚስት ለባሏ ልብስ መሆን አለባት ማለት ምን ማለት ነው? ገመና ከታች መሆን አለባት። ለጎረቤቷ በመቀባጠር፣ ስለ ባሏ ከሌላ ሰው ጋር በማውራት፣ ስለ ሚስቱ ከሌላ ሰው ጋር በማውራት ገመና ማባከን አይገባም። ገመና ከታች እንሁን። ደግሞ ሌላ ስናጠበው ምዕመናን፣ የእኛ ልብሶች እናንተ ናችሁ። ገመና ከታቾቻችን፣ ነውር ከታቾቻችን፣ ስለ ካህናቱ፣ ስለ መነኮሳቱ፣ ስለ ጳጳሳቱ መጥፎ ነገር ቢወራ እናንተ አራጋቢ መሆን የለም። ገመና ከታች መሆን አለበት። እኛም የእናንተን ገመና ከታች መሆን አለበት። በሌላ ደግሞ ንስሐ አባት የንስሐ ልጁ ገመና ከታች ነው። መቼም ንስሐ ሲገባ የማይነገር ነገር የለም አይደለም? ሁሉም ነገር ይነገራል። የንስሐ አባት ያንን ሁሉ ነገር ሰምቶ ለፈጣሪው ነግሮ ኃጢአቱ እንዲሰረይ እንጂ መረጃ የመስጠት መብት የለውም። እግዚአብሔር ሰምቶ የቻለውን ኃጢአት የንስሐ አባቱ ከበደ ሊል አይችልም። ምክንያቱም እናንተ ደካሞች ሸክም የከበዳችሁ ወዴት ኑ አለ ጌታ? ወደ እኔ ኑ። ሸክም ደካሞችን የሚያሳርፍ፣ ያለቀሱትን የሚያጽናና፣ የወደቁትን የሚያነሳ፣ የረከሱትን የሚቀድስ ማን ነው? እግዚአብሔር ነው። ስለዚህ ገመና ከታች እንሁን። እንግዲህ ስፒከሩ ስለሌለ ትምህርቱን ለማቋረጥ እንገደዳለን። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ዳዊቱ ሳላመሰግን አላልፍም። የማመሰግንበት አንድ ነጥብ ነው። ሌላ ዝርዝር ጉዳዩን